ሰላም ሰላም፣ ውድና የተከበራችሁ የሳዳ YouTube ተመልካቾች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር እየተመሰገነ ይሁን። እናንተ ባላችሁበት ሰላም ፍቅርን ተመኘላችሁ። ፈጣሪ አገራችን ሰላም ያደርግልን። እኛም ሰው ስደት ዓለም ያለነው ሁላችን ፈጣሪ ይጠብቃል እላችኋለሁ። እንዴት ነበር ውሎ? ጁማ ሙባረክ ብያችኋለሁ። ሁላችሁም ሰላማችሁ ይብዛልኝ። ዛሬ የመጣሁላችሁ እስኪ እኔ የተጠቀምኩትን እናንተ እንድጠቀሙት ትንሽዬ አጠር ያለ ታሪክ ላነብ መጥቻለሁ እና ከተመቻችሁ share፣ like ማድረጉን እንዳትዘነጉ። ሁላችንም በተለይ ስደት ዓለም ላይ ያለነው ሰዎች የምንሰራ የእውነቴን ነው የምላችሁ እንደ ታሪክ ነገሮቹን እንደ አንዳንድ ነገሮቹ ብዙ ነገር አለ፣ እንደ ግጥም አለ አይደል? እንደዚህ አይነቶቹን ብናነብ ለራሳችን ለውጥ ይኖራል ብዬ ነው የማስበው። የእውነቴን ነው የምላችሁ። ያው እኛ ሰው ሀገር ያለ ነው ሰው ቤት ነው የምንሰራ፣ ብዙም ፈታ ዘና አንልም። ብዙ ነገሮቹን እንደዛ ነገር ብናነብ ትንሽ ፈታ ዘና ያደርጋል ብዬ አስባለሁ። እና ከዚህ ውስጥ ከታሪክ ውስጥ ብዙ ነገር እንማራለን። ሆነ ብለን ከጀመርን ፍላጎት ካለን አንብበን ከእንደገና ለሰውም ትምህርት እንዲሆን እነሱም እንዲያነቡ እና ጉጉት እንዲኖራቸው እና ፍላጎት እንዲኖራቸው ማድረግ ይቻላል። ሁላችንም ዋና ፍላጎት ካለ ሁሉም ነገር ለማድረግ ወደኋላ አንልም። ፍላጎታችን ደግሞ እንዲኖረን የሆነ ነገር ላይ ጥረት ማድረግ አለብን እና እላችኋለሁ። እውነት ለመናገር ከዚህም በፊትም የሆነ ሶስት ገጽ እንደዛ ታሪክ አንብባለሁ። እውነት ተጠቅማለሁ እንጂ አልተጎዳውም። በጣም ነው የተጠቀምኩት። ብዙ ነገር አለ አይደል? ከዚህም በፊት እውነት ለመናገር አሁንም ቢሆን ያው እጥረት ያደረግኩ ነኝ፣ እያዳበርኩ ነኝ ራሴም ማለት ነው። ከዚህም በፊት እውነት ለመናገር ማንበብ አልችልም፣ ግን አሁን ይህን ከጀመርኩ በኋላ እንደ ታሪኮቹን ግጥሞቹ እንደዚህ ማንበብ ውስጥ ለውስጥ ራሴ አነበዋለሁ። ማንበብ ከጀመርኩ ወዲህ ትንሽ አለ አይደል አፍ እየተፈታ ያኔ አፍን እየፈታው ነኝ፣ ራሴን ያዳበርኩ ነኝ ነው የምላችሁ። እንደ ልምድ ነገሮች አለ አይደል ሁሌ እንደዛ ነገሮቹ ከሞከራችሁ አንደ ሱስ ነው መሆንባችሁ። እና እናንተም እውነት ለማንበብ ጥረት አድርጎ አንብቦ። እንዳልኳችሁ ታሪኮቹም የድሮ ታሪኮቹን እንደ ግጥም ነገሮቹን እየፈላለጋችሁ ትንሽ የተጻፈ ንባብ የሆነውን ሆነ ብላችሁ ካነበባችሁ እንደ ሱስ ነው መሆንባችሁ። እና አሁን ማነብላችሁ የድሮ ታሪክ ነው። እንደምትወዱ ተስፋ አደርጋለሁ። ከወደዳችሁ ደግሞ share፣ like ማድረጉን እንዳትዘነጉ። እርስ በራሳችን ተያይዘን እንደግ። ከኛ በታች ያሉትንም በቅንነት፣ ቅንነት ምንም አይከፈልም አይደል እንዴ? እና ቅንነት ለራስ ነው አይከፈልም። እና እንትን እናርጎ በቅንነት ሁላችንም subscribe፣ like፣ share ማድረጉን አንርሳ። ምንም ማለት አይደለም፣ ከኪሳችን አይደለም የምናወጣ እናላችኋለሁ። ወደ ገደሌ እገባለሁ። ርዕሱ አንበሳ ይላል። አንበሳ ባስ ውስጥ wallet ኡ ከ500 ብር ጋር በቅጽበት የተሰረቀ ግለሰብ እንዲህ እያለ ሲጮህ ተደመጠ። ይው ተናግራለሁ፣ wallet ኡ አሁን እንደዚህ ነው የተነጠቅኩት፣ ብትመልሱልኝ ይሻላል። ካልመለሳችሁልኝ በ1993 ዓመተ ምህረት ህዳር 14 የአባቴ የሰራን ታሪክ እደግመዋለሁ በማለት በቁጣ ተናገረ። ተሳፋሪዎቹ በሙሉ ተደናገጡ። ሰውየው በመቀጠል አባቴ ይሙት ባሱ እንዳይንቀሳቀስ ህዳር 14 1993 የተደረገ የአባቴ ታሪክ እደግመዋለሁ፣ ለመጨረሻ ጊዜ ተናግረዋለሁ እያለ ሲዝት አንድ ደቂቃ ባልሞላ ጊዜ ውስጥ wallet ኡ ገልጦ ለማየት እንኳን ፋታ ያላገኘ fresh ሌባ wallet ኡን መሬት ላይ ይጥለውና ራሱ አንስቶ ሄደ። Wallet ኡ በማለት ይመልስለታል። ባስ ውስጥ የነበሩት በዕድሜ ገፋ ያሉ ተሳፋሪዎቹ እሰይ ተመስገን ሊጨርሰን ነበር እየተባባሉ አውቶቡሱ ጉዞ ቀጠለ። ባስ ውስጥ ተሳፋሪዎቹ ሰውየው መረጋጋቱን ካስተዋለ በኋላ የ1993 ታሪክ ለመስማማት ቆምጦ አባትህ በ19 ህዳር 14 ምን ነበር ያደረጉት እባክህ በማለት ፍራ ተባ እያሉ ሲጠይቁት ምን ብሎ ቢመልስላቸው ጥሩ ነው? አባቴ ዛሬ በሕይወት የለም፣ ነፍሱን ይማረው እና ህዳር 14 1993 ላይ እንዲህ እንደኔ አንበሳ ባስ ውስጥ የታክሲ መሳፈሪያ እንኳን ሳያስቀራ ለሌቦች ገንዘቡን ሙልጭ አድርጎት ከዛማ በኋላ ጃኬቱን እንደ እብድ ያወለበ ከሳር ቤት ፈረንሳይ ድረስ በእግሩ ነበር የሄደው። እኔም ዛሬ ብሬን ባትመልሱልኝ ኖሮ ያው የታክሲ ስለሌለኝ በእግሬ ወደ ቤቴ በመሄድ የአባቴን ታሪክ እደግሞ ነበረባቸው። አረፉ። እና ይሄን ይመስላል የመጨረሻ እላችኋለሁ። ስላዳመጣችሁ አመሰግናለሁ። እንዳልኳችሁ ደስ ካላችሁ እናንተም ለማንበብ ሞክሩ። Share like ማድረጉን እንዳትዘነጉ። በተረፈ አመሰግናችኋለሁ። ደህና ይደሩልኝ። እናንተም ተሳተፉ። ሁሉንም አበረታቱኝ፣ ከወደዳችሁ አበረታቱኝ እላችኋለሁ። አመሰግናለሁ።